الله الرحمن الرحيم. قل هو الله أحد، الله الصمد، لم يلد ولم يولد ولم يكن له كفوا أحد. قل أعوذ برب الفلق، من شر ما خلق، ومن شر غاسق إذا وقب، ومن شر النفاثات في العقد، ومن شر حاسد إذا حسد. قل أعوذ برب الناس، ملك الناس، إله الناس، من شر الوسواس الخناس، الذي يوسوس في صدور الناس، من الجنة والناس.
አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ዛሬ ጅሙዓ ነው። አላህ ሱብሃነሁ ወተዓላ የተቸገረውን የተጨነቀውን የሚፈርጅበት፣ በእስር ቤት በየትም ዓለም ላይ በስደት ዓለም ላይ ያለው ወንድሞች እህቶች በጭንቀት በችግር ላይ ስራ አጥተው በጭንቀት ላይ ላሉት፣ በስደት በመንገድ ላይ ያሉትን አላህ ሱብሃነሁ ወተዓላ ተጭንቅ ይፈርጃቸው። ኢንሻአላህ ዱዓ አድርጉላቸው። ወላሂ የእኛ ስደት እንባ እኔ እንጃ መቼ እንደሚያልቅ አላውቅም። እና አላህ ሱብሃነሁ ወተዓላ ዛሬ ጅሙዓ ነው፣ ዱዓ አድርጉ፣ ለእኔም ዱዓ አድርጉልኝ። አላህ ሱብሃነሁ ወተዓላ አፊያ እንዲሰጠኝ፣ ለሀገራችን ወጥቶ ተመቅረት አላህ ይጠብቀው። ወንዱም ሴቱም ሲያለቅስ ያሳዝናል። ወላሂ በስደት በየትም ዓለም ላይ ያለ ነው እና ተቸግረው በየእስር ቤቱ በየእንትኑ ሰርተው ሰርተው ደግሞ ገንዘባቸው እንዳይሰጡት ይቀሩ ወንድ ልጅ ሲያለቅስ እውነት ልብ ይሰብራል። ወላሂ አንድ ልጅ አንጀቴን የበላኝ ወላሂ 30 ሺ ሪያል አረቡ ከለከለኝ ብሎት ያለቅስ አላስ የእኛ እንባ መቼ ነው የሚደርቀው? መቼ ነው እኛ በሄድንበት ነው? እውነት ይሄ ልጅ አንጀቴን የበላኝ። እኔም ወንድም አለኝ። ይሄ ልጅ ለእኔ ባሌም ወንድሜም አባቴም ነውና እውነት ልቤን ነው የነካኝ የኔ አባት። ያንን ሁሉ ፀሐይ፣ ያ ሁሉ በረሃ ያለ ሙከየፍ ተንከራቶ ያፈራውን ገንዘብ ወላሂ ለዱንያ ብሎ ከለከለ እና አረቦችማ ከ2 ወር ከ3 ወር በላይ ከአንድ ወር በላይ ትጀምር አትቆዩ፣ ታልሰጧችሁ ጥላችሁ ወጡ ማለት ነው።
አረብ 30,000 ሪያል ከልኩላኛል ብላችሁ ታምናላችሁ? ወላሂ ላዚም አታምኑ። ስለማታምኑ ነው ገባች። እኔ ግን ቁስሌን ይዤ ነው እንደዚህ ከሰው ጋር የምጫወተው። አልሐምዱሊላህ ዛሬ ተሰማኝ ገባች።
ላይ ከአንድ ወር በላይ ወንዶቹ ብትሆኑ አትስጡ፣ አትቆዩ፣ ጠፍታችሁ የምትሰሩ በተለይ አረቦች አሁን ላይ በእኛ እየተጫወቱ ነው። የምሬን ነው የምላችሁ። ማለት በቃ ገንዘብ አንክፍልም እና ተጠላብ የወጧችሁ እህቶቼና ወንድሞቻችን በበረሃ መጥታችሁ የአሁኑ ያለ ሙከየፍ ያለ እንትን እውነት አንድ ቀን ማደር ይከብዳል። ያለ ሙከየፍ መቼም የሚያውቀዋል። እና የኔ ልቤን የሰበረኝ አላህ የሀቅ ገንዘብህን የላብህን አላህ በስር ያስገባልክ። አላህ ታላቅ ተስፋ አትቁረጥ ነው የምለው ወንድሜ። አብሽር በሉት፣ ወላሂ ተባበሩት። ይሄንን ልጅ አንጀት ነው የሚበላው። ብዙ አካሎች ብዙ እህቶቻችንን አውጥታችኋል፣ ብዙ ገንዘባችሁን አስከፍላችኋል። ይህንንም ልጅ ድረሱለት ወላሂ እንጃ። እና ሶሊ ያለ ነቢ ዛሬ ጅሙዓ ነው፣ ማልቀስ የለብንም ነበር። አላህ ሱብሃነሁ ወተዓላ አገራችን ሰላም አድርጎልን ወንድሞቻችንን እህቶቻችንን ወደ ሀገራችን የምንመለስበት አላህ ይወፍቀን። ወላሂ ሰላም ለሀገራችን፣ ሰላም ለሀገራችን። የምር ዱዓ አድርጎ ሶሊ አለ ነቢ ረሱል ሰለላሁ ዐለይሂ ወሰለም። ዛሬ ጅሙዓ ነው፣ ለእኔም ዱዓ አድርጉልኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። አላህ ተጭንቅ ያውጣችሁ፣ የሞቱትን ጀነት ፍርዶስን አላህ ይወፍቃችሁ። እኛን ደግሞ ተጭንቅና ተስደት ያውጣን። ወላሂ ያ ረብ ሰላም አለይኩም።
ሰላም ሰላም ቤተሰብ፣ ይህን ቪዲዮ አትለፉት። የምር share copy link አድርጋችሁ ለእነዚህ ሰዎች አድርሱ። ለእነዚህ ደጋግ ኢትዮጵያውያኖች፣ ሁላችሁም ኢትዮጵያኖች share copy link አድርጋችሁ ለሚመለከተው አካል አድርሱና ይችን ልጅ እንታደጋት። አይምሮዋ ትንሽ የአይምሮ ችግር አጋጥሟታል። እዚያ ሰው ሀገር ነች። በባህር ነው የመጣችው እና አሁን ከኢጃዛ ቤት ማስወጥተዋታል ተከራየችበት። አሁን በቃ የሆነ የሚያውቃት ሰው ነው ያነሳት እና ድረሱልን እያሉ ነው ቤተሰብ። እና ስሟ ሰአዳ ከማል ይባላል እና አባቷም ደካማ ነው። እናትም እህትም ወንድምም የላትም።
በምድር ላይ መተህ መልካም ነገር መጨመር ካልቻልክ አንተ ጭማሪ ሸክም ነህ። መጣ ሄደ የሚባል ሰው መሆን አልፈልግም። ለሀገሬ በጎ ነገር ጥዬ ማለፍ ነው የምፈልገው ሲሉ ኡስታዝ አቡበክር አህመድ ተናገሩ። በደሴ ከተማ ተወልደው ያደጉት ኡስታዝ አቡበክር አህመድም አባታቸው በሃይማኖታቸው ጠንካራ ስለነበሩ ከልጅነታቸው ጀምሮ ለእምነታቸው መሰረት እንደሆናቸው ገልጸዋል። ስለ መከባበር፣ ስለ መደጋገፍ፣ ስለ ፍትሐዊነት አብዝተው እንደሚሰብኩ ገልጸዋል። ሁሉም እምነት ለአማኙ ልክ ነው። አንዱ የሌላውን እምነት ማክበር እንጂ መናቅና ማንኳሰስ የለበትም። ሁሉም እምነቶች የሚያዙንም ይህን እንድናደርግ ነው ሲሉ ኡስታዙ ተደምጠዋል።